ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ የሽንታችን color ከጤናችን ጋር በተያያዘ የሚሰጠንን ምልክት ወይንም ያለብንን ነገር እንዴት እንደሚነግረንና እንዴት ማወቅ መለየት እንደምንችል እናያለን። እንግዲህ የሽንት color በጣም የተለያዩ color ኦች አሉ። ቀይ አለ፣ ቢጫ አለ፣ ውሃማ ነጭ አለ፣ ደም የቀላቀለ ሽንት አለ። እነዚህ ነገሮች ታዲያ የሽንታችን color ኦች ሲለዋወጡ ውስጣችን ያለውን ነገር ይነግረናል። ከምን ህመም ጋር ተያይዞ ነው የሽንታችን color ሊለወጥ የሚችለው? በተለይ አራት መሰረታዊ የሽንት color ኦች አሉ። ሽንታችሁ color ኡ ወደ እነዚህ አራት color ኦች የሚሄድ ከሆነ የምን ችግር እንዳለባችሁ በቀላሉ በማወቅ የሕክምና ምርመራ በማድረግ አስፈላጊውን ሕክምና ማግኘት ይኖርባችኋል ማለት ነው። የሽንታችን color ምን ይነግረናል የሚለውን እናያለን። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም ደግሞ like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የምናየው የሽንት color ኣችሁ ቀይ ከሆነ ወይንም ደግሞ ደም የቀላቀለ ሽንት የምትሸኑ ከሆነ ነው። እንግዲህ ይሄ የሽንት color በጣም እየቀላ ከሄደ ወይንም አብሮ ደም የሚወጣ ከሆነ፣ ደም ተቀላቅሎ የምትሸኑ ከሆነ ከተለያዩ ህመሞች ጋር ሊያያዝ ይችላል። በዋናነት ግን አንደኛ የሚያያዘው ከኩላሊት ኢንፌክሽን ጋር ነው። እንግዲህ የኩላሊት ኢንፌክሽን በሚኖርበት ጊዜ የመድማት ባህሪ ስለሚኖር ይሄ የኢንፌክሽኑ ደም በኋላ ከሽንት ጋር ተደባልቆ ሊወጣና የሽንት color ኣችሁ ቀይ እንዲሆን ሊያደርግ ይችላል። ስለዚህ እንደዚህ ደም የቀላቀለ ሽንት የምትሸኑ ከሆነ አንደኛው ምክንያት የኩላሊት ኢንፌክሽን ሊሆን ይችላል። ሁለተኛው ደግሞ የፊኛ ኢንፌክሽንም ሊሆን ይችላል። ልክ እንደ ኩላሊት ኢንፌክሽን ሁሉ የሽንት ፊኛ ኢንፌክሽን ካለ ይሄም እዛ አካባቢ የመቁሰል፣ ደም የመፈጠር ሂደት ስላለው በኋላ ላይ ከሽንት ጋር ተደባልቆ ደም የመውጣትና ሽንታችሁ ቀይ የመሆን ባህሪ ሊያሳይ ይችላል። ስለዚህ የፊኛ ኢንፌክሽንም ሊሆንባችሁ ይችላል። ሌላኛው ደግሞ የኩላሊት ጠጠርም ሊሆን ይችላል። እንግዲህ የኩላሊት ጠጠር በሚኖርበት ጊዜ በተመሳሳይ ሽንታችሁ ላይ ደም መቀላቀል ሊኖር ይችላል። እሱ ብቻ ሳይሆን የፊኛ እጢ ካለም እንደዚህ አይነት ባህሪን ያሳያል። በተለይ የፊኛ እጢ የሚፈጠርባችሁ ከሆነ ይሄ ሽንት በጣም እንዲቀላ፣ ደም በደንብ ከሽንት ጋር አብሮ እንዲወጣ የማድረግ ባህሪ ያለው። ስለዚህ ሽንት color ኣችሁን ተመልክታችሁ እየቀላ ከሆነ፣ ደም እየቀላቀለ እየወጣ ከሆነ እነዚህ አራት ምክንያቶች ሊሆን ይችላል። ይሄ የኩላሊት ኢንፌክሽን፣ የፊኛ ኢንፌክሽን፣ የኩላሊት ጠጠር ወይንም የፊኛ እጢ ካለ እንደዚህ አይነት ምልክት ያሳያል። ይሄን ማወቅ አለባችሁ። ሌላው ደግሞ ደማቅ ቢጫ ከሆነ ነው። እንግዲህ ሽንታችሁን በምትሸኑበት ጊዜ በጣም ቢጫ የሚሆን ከሆነ፣ ወደ ደማቅ ቢጫነት የሚለወጥባችሁ ከሆነ ሁለት ምክንያቶች አሉት በዋናነት። አንደኛው የጉበት ህመም ነው። እንግዲህ የጉበት ህመም ሰውነታችን ላይ በሚኖርበት ጊዜ ከሚያሳያቸው ምልክት አንዱ ይሄ የሽንት ቢጫ መሆን፣ የአይን ቢጫ መሆን እንዲህ እንዲህ አይነት ምልክቶችን በሰውነት ላይ ያሳያል። ስለዚህ ሽንታችሁን በተደጋጋሚ በምትመለከቱበት ጊዜ በጣም ደማቅ የሆነ ቢጫ የሆነ መሄድ ከሆነ ምናልባትም የጉበት ህመም ተከስቶባችሁ ምልክት እየሰጣችሁ ሊሆን ይችላል። ይሄን ማወቅ አለባችሁ። በነገራችን ላይ በአሁኑ ሰዓት ላይ የጉበት ህመም በጣም እየተስፋፋ መጥቷል። በተለይ የሄፕታይተስ የጉበት ህመሞች በጣም በቀላሉ ከሰው ሰው እየተላለፉ በርካታ ሰዎች ሳያውቁ በዚህ ህመም እየተጠቁ ህይወትንም እስከ ማጣት እየደረሱ ያሉ ሰዎች አሉ። ስለዚህ እንደዚህ አይነት ምልክት ስታዩ ችላ ባትሉ መልካም ነው። ሌላው ግን የጉበት ህመም ደግሞ ሳይኖርባችሁ ሽንት ደማቅ ቢጫ ሊሆን የሚችልበት ምክንያት ምንድን ነው? ውሃ ባለመጠጣት ነው። እንግዲህ ሰውነታችሁ ላይ የውሃ እጥረት በሚኖርበት ጊዜ፣ በቂ ፈሳሽ ሰውነት ላይ በማይኖርበት ጊዜ ሽንታችሁ በጣም ቢጫ ሊሆን ይችላል። ምክንያቱም በቂ ፈሳሽ ሰውነት ላይ ስለሌለ ምንም አይነት ይሄ ሽንታችሁ color ኡ normal እንዲሆን የሚያደርገው ነገር የለም። ስለዚህ ይሄንንም ማስተዋል አለባችሁ። ውሃ በቀን ውስጥ ምን ያህል ትወስዳላችሁ የሚለውን መመልከት ያስፈልጋል። ከዚህ ከውሃ ጋር ተያይዞ ከዚህ ቀደም በጣም ተደጋጋሚ ቪዲዮ ሰርቻለሁ። እነዛን መመልከት ያስፈልጋል። ነገር ግን የውሃ እጥረት ካለም እንደዚህ ደማቅ ቢጫ ሽንት ሊሆን ይችላል ማለት ነው። ሌላው ደግሞ በጣም ነጭ መሆን ይሄ ውሃ አብዝታችሁ የምትወስዱ ከሆነ የሚከሰት ነገር ነው። ልክ ውሃ የመሰለ ምንም አይነት color የሌለው በጣም ነጭ የሆነ ንጹህ ውሃ አይነት የምትሸኑ ከሆነ ይሄ እንግዲህ በቀን ውስጥ ከምታደርጉት እንቅስቃሴ ጋር ከፍ ያለ ውሃ እየወሰዳችሁ እንደሆነ ምልክት ነው። በነገራችን ላይ ውሃ አብዝታችሁ መጠጣትም የራሱ የሆኑ ጉዳቶች ይኖሩታል። አንዳንዴ ውሃ እንግዲህ ከምታደርጉት እንቅስቃሴ ጋር ተያያዥ አለበት። ቢበዛ አሁን ብዙ እንቅስቃሴ የማታደርጉ ሰዎች እስከ 2 ሊትር ውሃ መጠጣት በቂ ነው። ነገር ግን ስፖርት የምትሰሩ፣ በጣም የሚያልባችሁ፣ አድካሚ ስራ የምትሰሩ እንዲህ አይነት ሰዎች ደግሞ እስከ 3 ሊትር ውሃ ብትጠጡ መልካም ነው። ነገር ግን ቁጭ ብላችሁ ዝም ብላችሁ በቀን 3 ሊትር 4 ሊትር ውሃ የምትጠጡ ከሆነ እንደዚህ አይነት ምልክት ሽንታችሁ ላይ ይታያል። ይሄ ነገር ሲደጋገምም ችግር ሊያመጣባችሁ ይችላል። ነገር ግን ነጭ የሚሆነው ውሃ አብዝታችሁ እየወሰዳችሁ ከሆነ ነው። አራተኛው ነገር ደግሞ ምንድነው? ይሄ ጤናማ የሽንት color የምንለው ነው። አሁን ጤናማ የሽንት color ምን አይነት ነው? ቀይ አየን፣ ቢጫ አየን፣ ውሃ ነጭ አየን። ታዲያ ጤናማው የትኛው ነው ካልን ፈዘዝ ያለ ቢጫ color ከሆነ ነው ሽንት normal ነው ወይንም ጤናማ የሽንት color ነው የምንለው ፈዘዝ ያለ ቢጫ color ከሆነ ነው። የቅድማውን የጉበት ህመም፣ የውሃ እጥረት ያልኳችሁ ቢጫ ሆኖ ነገር ግን በጣም ደማቅ ቢጫ ነው። ደማቅ ቢጫ ከሆነ ነው እነዛ። ይሄ ግን ፈዘዝ ያለ ነው። ንጹህ ውሃም አይደለም፣ ቢጫ የሚባልም አይደለም። ትንሽ ወደ ቢጫነት የቀረበ ነገር ግን ፈዘዝ ያለ ቢጫ አይነት ከሆነ color ኡ ሰውነታችሁ ላይ ተመጣጣኝ ነገር አለ ማለት ነው። ጤንነታችሁም ይሄ ኩላሊት፣ ፊኛ አካባቢ ያሉ ነገሮች ጤናማ ናቸው ማለት ነው። ውሃም ከሚያስፈልጋችሁ እንቅስቃሴ ጋር ተመጣጣኝ የሆነ ውሃ እየወሰዳችሁ ነው ማለት ነው። አልበዛም አላነሰም። ውሃ እያነሰ ሲሄድ ወደ ደማቅ ቢጫነት ይለወጣል። ውሃ ደግሞ ከልክ በላይ ስትወስዱ ወደ ነጣ ነጭነት እየነጣ ይሄዳል። ነገር ግን ፈዘዝ ያለ ቢጫ color ከሆነ normal ነው ማለት ነው። ስለዚህ እነዚህን አራት ነገሮች በተለይ በደንብ ማወቅና ማስተዋል አለባችሁ። ሽንታችሁን በምትሸኑ ሰዓት ላይ እነዚህን ነገሮች በማስተዋል ጤንነታችሁ ያለበትን ሁኔታ ማወቅ፣ መለየት፣ መከታተል ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩኝ። ይህንን ሀሳብ like እና share እያደረጋችሁ ለሌሎችም አጋሯቸው። ይህንን ነገር ባለማወቅ፣ ግንዛቤው ባለመኖር፣ ትኩረት ባለመስጠት በርካታ ሰዎች በቀላሉ መለየት የሚችሏቸውን ህመሞች በኋላ ችላ እያሉ ለከፋ ጉዳት ሊዳረጉ ይችላሉ። ስለዚህ ግንዛቤው በርካቶች ጋር እንዲኖር like፣ share አድርጋችሁ አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ሁሌ የምለቃቸው አዳዲስ መረጃዎች ደግሞ በቀላሉ እንዲደርሳችሁ የደውል ምልክቷን all የሚለው ላይ ብታደርጉ መልካም ነው። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።